እና ቲና ሰው ገላለች እያልከኝ ነው?
አዎ ገላለች። ሰው ትሆናለች፣ ያልፍላታል ብዬ ያመጣሁላትን ሰው ገደለችው።
እስኪ በደንብ ንገረኝ። እኔ ምንም አልገባኝም። ለምንድን ነው የገደለችው? ከሰውየው ጋር የሚያገናኛ ነገር አለ እንዴ? መቼም ያለ ምክንያት አገለውም። በመሀላቸው ነገር ነበር እንዴ? ማግባት ስላልፈለገች ብቻ መገለው አይመስለኝም።
ምን መሰለህ ቅዱስ፣ እኔም ምክንያቷን ጠይቄያት ነበር፣ ግን አልነገረችኝም።
እና ያለምንም ምክንያት ገደለችው እያልከኝ ነው? አቶ በላይ ግልጽ አድርገህ ለምን አልነግረኝም? እኔ ልታምነኝ ትችላለህ። ለልጅህ መራርተህ ከሆነ ችግር የለውም። ለማንም ትንፍሽ አልልም። ሀሳብ አይግባ። አቶ በላይ እየጠበቅኩህ እኮ ነው።
ሰውየው ብቻውን ነበር የሚኖረው። ቲና ለምን እንደሆነ አላውቅም፣ ቤቱ ሄደች። ከዛ እኔ ጋር ደውላ ሰውየው ጋር እንድመጣ ነገረችኝ። እኔም ሀገር ሰላም ነው ብዬ ልጄ እሺ ያለችው ብዬ በደስታ ሄድኩኝ። ቤት ስደርስ ግን ሰውየው ሞቶ አገኘሁት። ልጄም ደም በደም ሆና አገኘኋት።
በምንድን ነው የገደለችው?
ገፍትራ ከጠረጴዛ ጋር አጋጭታ።
እሺ ከዛስ? ቆይ ሬሳው ምን አደረጋችሁት?
እስኪ በመጀመሪያ አዳምጠኝ። እኔም ሰውየው ሞቶ ሳገኘው በጣም ደንግጬ ፖሊስ ጋር ልደውል ስል እግሬ ስር ተደፍታ እንዳትደውል ብላ ለመነች። አይሆንም ብያት ነበር፣ ግን ስቅስቅ ብላ እግሬ ላይ ተደፍታ ስትለምነኝ አሳዘነችኝ።
መጨከን ስላቃተ ሬሳውን ተባብራችሁ ቀበራችሁ። ከዛ ምንም እንዳልተፈጠረ መኖር ጀመራችሁ አይደል? ይገርማል።
እኔ ያገዝኳት ነገር የለም፣ ራሷ ናት የቀበረችው። እኔ አያገባኝም ብዬ እሷንም ሰውየውንም እዛው ጥያቸው ሄድኩ።
እሺ ቆይ ሰውየውን የት እንደቀበረችው ታውቃለህ?
የት እንደቀበረችው አላውቅም፣ ግን ብቻ ገላ እንደቀበረችው አውቃለሁ።
የት እንደቀበረችው ማታውቅ ከሆነ እንደቀበረችው በምን አወቅ?
ከመቅበር ሌላ ምን ታደርገዋለች ብለህ ነው?
ወንዝ ወስዳ ልጥለው ትችላለች፣ ወይ ደግሞ አስክሬኑ ጭራሽ እንዳይገኝ ልታቃጥለው ትችላለች እኮ።
አይ ወንዝ እንኳን አልጣለችውም። ጠይቂያን ነበር፣ ቀብሬዋለሁ ብለኛለች።
በጣም የሚገርም ነገር እኮ ነው እየነገርከኝ ያለው። ሰው ገላ ነው እንዲህ በነፃነት የምትኖሩ? አይ ቲና፣ ለካ የለመድሽው ነገር ነው።
ቲና እንደምታስባት አይነት ሰው አይደለች። ጨካኝና አስቸጋሪ ልጅ ናት።
ጨካኝ እንደሆነችማ አየኋት። ቲናን ከኔ በላይ የሚያውቃት ሰው የለም። አንተ ሸሽታ ነው ለካ ናዝሬትን ጥላ እዚህ የገባችሁ።
አዎ እኔን ሸሽታ ነው አዲስ አበባ የገባችው። ባየችኝ ቁጥር ነበር የምደነብረው። ከዛን ጊዜ ጀምሮ ህይወቷ ምስቅልቅሏ ነው የወጣው።
አዲስ አበባ የመጣችው እኔን ሽሽት መስሎኝ ነበር ታውቃለህ።
አንተን ሽሽት ለምን?
ከኔ ጋር እንደተጋባች አልነገረችም ነበር እንዴ?
እንዴ ከአንተ ጋር እንደተጋባችሁ አልነገረችኝም። ፍቅረኛ እንደነበርክ ነበር የነገረችኝ። አግብታህ ነበር እንዴ? ተለያይተናል ስላለችኝ ነው ሰውየው እንዲያገባት ፈቃደኛ የሆንኩት።
እንደተጋባን አልነገረችም? ተለያይተናል ያለች እንዴ?
አዎ እንደዛ ስላለችኝ ነው ሌላ ባል ያመጣሁላት። እንዳልተለያያችሁ እንዳገባሃት ባውቅ ለምን ሌላ ሰው አመጣላታለሁ?
ከልጅ ጋር የጋብቻ ወረቀታችንን አልቀደድንም።
እንግዲህ እኔ ይሄን ሁሉ ነገር አላውቅም። እንደውም አንተ እስር ቤት ስትገባ ተጣልታችሁ ነበር የመሰለኝ።
ሰውየውን የገደለችው እኔ እስር ቤት ከገባሁ በኋላ ነው።
አዎ አንተም እስር ቤት ከገባ በኋላ ነበር ሰውየውን ላገናኛቸው የሞከርኩት።
አዲስ አበባ የገባችው እኔን ሽሽት መስሎኝ ነበር። ለካ ይህን ጉዷን ሽሽት ነው እዚህ የገባችው።
ይቅርታ አድርግልኝ።
ለምንድን ነው ይቅርታ የምትጠይቀኝ?
ባለትዳር ሆና ለሌላ ሰው ለመዳር ማሰብ አልነበረብኝም።
አንተ ምንም ጥፋት የለብህም። ተጋብተህ እንደነበረ ብትነግርህ ኖሮ አንተ ይህን ሀሳብ አታመጣውም ነበር።
በጣም ነው የምታሳፍረው። ትዳር እያላት ሌላ ባል ማግባት አልነበረባትም።
የራሷ ጥፋት ነው፣ ልትነግርህ ይገባ ነበር።
የእሷንም የኔንም ስም ነው ያጠፋችው።
የአንተ ችግር ነው። በስራ ብታሳድጋት ኖሮ እንደዚህ ውርጋጥ ባልሆነች ነበር።
ልክ ነህ። አጨማልቄ ባላሳድጋት ኖሮ ዛሬ እንደዛ አትሆንም ነበር። የኔ ችግር ነው።
እናት የላትም ብዬ አሞላቀቄ ማሳደግ አልነበረብኝም።
እሷ ናት?
አዎ።
ታዲያ ለምንድን ነው የማታነሳላት?
አላነሳውም። ካነሳሁላትማ ጭቅጭቋ ራሱ መከራ ነው።
ለምንድነው ስልክ የማያነሳው? ኧረ አባ በፈጠረ ስልኩን አንሳው።
አንስታ አውራት ወይ ደግሞ ከናንካቴው ስልኩን ዝጋው።
አዎ ብዘጋው ነው የሚሻለው።
እና የኃይሉ ቤተሰቦች እንዴት ናቸው? ቤት ውስጥ ከእሷ ጋር ሰላም ናቸው?
ሰላም አይደሉም። እናትየውም አማኑኤል ተብዬውም በጣም ጨቅጫቃ ናቸው።
እሱ ልጅ አሁንም ቤት ውስጥ አለ እንዴ?
እንግዲህ አለ ቤት ከእናትየው ጋር ተዘብዝፎ ነው የሚኖረው። ልጁ ምንም ነው የማይመቸው። ከቲናም ጋር አይግባቡም መሰለኝ። ልጁን ታውቀዋለህ እንዴ?
ኧረ አላውቀውም። ቲና ነግራኝ ነው።
ባሏን ታውቀው ነበር?
አላውቀውም። ለምን ጠየቀኝ?
እንዲሁ ዝም ብዬ ነው። ከአሁን በኋላ እቅድ ምንድን ነው ታዲያ? አግብተሃል? የጋብቻ ወረቀታችሁን አልቀደዳችሁም። ባሏ ሞቷል።
Okay፣ ጥያቄ ተመልሳችሁ አንድ ላይ ትሆናላችሁ ነው?
አዎ፣ አንድ ላይ ለመሆን አላሰባችሁም?
አንተ ብትሆን አግብታ አላገባውም ያለችን ሴት even ታስረ ራሱ አንድ ቀን መታ ያልጠየቀችን ሴት ታገባታለህ?
መወዳት ከሆነ አዎ።
እምወዳት ከሆነ በቃ ቲናን ስለምወዳት አብሬያት እሆናለሁ።
እሺ።
አንተ ስዘጋባት እኔ ጋር ደወለች። በል ቶሎ ቶሎ ጠጣና እንሂድ።
እሺ፣ ለኪሴ የሆነ ነገር ይኖራል? ያለ ስራ ተቀምጬ ኪሴ ምንም ነገር የለኝም።
ልጄን አትጠይቃትም እንዴ? ነው ወይስ ከሁለታችንም ልትቀበለን ፈልገህ ነው?
እሷ ትሰጠኛለች ብለህ ነው? የተስማማነበትን ነገር ጭራሽ ተግባራዊ ያደረገችው አይደለም።
ስላልተጫንካን ነው እባክህ።
እንደዛ ነው ብለህ ነው? ቃል ስለገባህልኝ።
ኦ ለካ ቃል ገብቼ የለ ነበር። እየረሳሁት እኮ ነው ታውቃለህ።
ምን ነው? ለምን ደነገጥሽ?
አይ ትመጣለህ ብዬ አልጠበኩም። አልደወልክልኝም።
የሆነ ነገር ከተፈጠረ መምጣት አልችልም ማለት ነው?
አይ አይደለም፣ ተቀመጥ።
ከሌላ ቀኑ በተለየ አምሮብሻል።
ምንም የተለየ ነገር ያደረኩት የለም። እንደ ድሮ ነው የለበስኩት። አታካብድ። ሻይ ቡና?
ምንም ነገር አልፈልግም ሳራ። ላወራሽ ነው የመጣሁት። ካወራን በኋላ ይደርሳል።
አይ በባዶማ አይሆንም።
ምንም ነገር አልፈልግም።
አንተ ልጅ በጣም እያስጨነቅከኝ ነው። ካሌብ ምን እያደረግክ ነው?
ሳራ እኔ አልቻልኩም። ምንም እያስመሰሉ መኖርን አልቻልኩም።
ካሌብ ምንድን ነው የምትለኝ? እባክህን ከመሬት ላይ ተነስ።
ሳራ ልተውሽ ልረሳሽ አልችልም። እንደ ጓደኛዬ እያስመሰልኩኝ መቀጠል አልቻልኩም። ያላንቺ መኖር ከብዶኛል። እባክሽ ተረጂኝ ሳራ።
ካሌብ በፈጠረ አምላክ ከመሬት ላይ ተነስ፣ እያስጨነቅከኝ ነው።
ሳራ ፍቅሬን ተቀብለሽ እሺ ካላልሽኝ ከመሬት ላይ በጭራሽ አልነሳም።
ካሌብ 10 ጊዜ ነግሬሃለሁ። ለምን አሰማኝም? ቆይ
አይሆንም ሳራ፣ አንቺን አለማፍቀር በጭራሽ አልችልም። እባክሽ ፍቅሬን ተረጂኝ እባክሽ።
ምን አይነት ነገር ነው? ቆይ እኔንስ ለምን አትረዳኝም?
አፈቅርሻለሁ ሳራ፣ ከምታስቢው በላይ በጣም ነው የማፈቅርሽ።
እሺ ጊዜ ስጠኝና ቢያንስ ላስብበት።
እሺ ትይኛለሽ አይደል?
ካሌብ ጊዜ ስጠኝ አልኩህ አይደል? በቃ ከመሬት ላይ ተነስ።
መቼም ተስፋ አልቆርጥም። ሁሌም እጠብቅሻለሁ። እሺ ሳራ፣ ሁሌ።
አንተ እኮ ሴቶቹን አትፈራቸው፣ አይን አውጣ ነበርክ። ኃይሉ ነው እንጂ ትዝ ይልሃል ገና ሴቶቹ ቀና ብለው ሲያዩት እንዴት ድንብርብሩ እንደሚወጣ።
አይ አክስቴ፣ እንዲሁም ትዝ ያለሽ የሚጡ ጉንጩን ስማው ካልመታዋት እያለ።
በደንብ ነው የማስታውሰው። አንተማ ሚስትህ ናት እያልክ ታበሽቀው አልነበረም እንዴ?
ለሳምንት አዘግቶኝ ነበር እኮ፣ በልመና ነው ያናገረኝ። በነገራችን ላይ ሚጡ በጣም ትወደው ነበር፣ እሱ አይወዳትም እንጂ።
እንዴ ለምን እንደማይወዳት ነግሮ ነበር እንዴ?
ኧረ አልነገረኝም። ምንድን ነው ግን እሱ?
የአቶ ከበደ ልጅ ሳሚን ታውቀዋለህ?
አቶ ከበደ ሳሚ? ኧረ አላወኳቸውም።
እንደው እስቲ በደንብ አስታውሳቸው።
ኧረ ምንም ሊመጡልኝ አልቻሉም። እነማን ናቸው እንዴ? ከምትስቂብኝ ማንነታቸውን በደንብ ብትነግረኝስ? ወይ አክስቴ ደግሞ።
አንተ ሰው ትረሳለህ ማለት ነው።
እንዴት አቶ ከበደን እና ሳሚን ትረሳቸዋለህ አንተ?
እኔ እንጃ አክስቴ፣ አሁን ምንም ሊመጡልኝ አልቻሉም።
እንዴ ትዝ አይልህም እንዴ ያን ጊዜ እንደውም ከልጃቸው ጋር ተጣልተህ አልመቱም የእሱ አባት?
እንዴ እንዴ፣ አዎ አስታወስኳቸው። እንዲሁም አቶ ከበደ እሳቸውን ልረሳ? ኧረ በሳማ እንዴት እንደለበለቡኝ እኮ። ኧረ በስመ አብ መቼም ነው የማረሳቸው። እንዲሁም እኮ ከልጃቸው ጋር ከሳሚ ጋር በጣም ጓደኛሞች ነበርን። እሱ ከዳኝ እንጂ።
አባቱ ከመታ በኋላ ነው ሳይመታማ።
ከመታኝ በኋላ ነው እንጂ ከዛ በኋላ እኮ ታርቀን አብረን ነበረን። እሱ ከታች ሰፈር ልጆች ጋር ሆኖ ሲያሽቃብጥ አስጠላኝ እንጂ። እሺ ቆይ ግን ሳሚና ሚጣ ምን አገናኛቸው?
ኃይል እኮ ሚጡን ይጠላት ለምን እንደነበር ታውቃለህ? ሳሚን እኮ ስትስመው አይቶ ነው።
የምርሽን ነው አክስቴ? እየቀለድኩ ነው በይ።
እንዴ ለምን እቀልዳለሁ?
እና ኃይሉ ሚጣን የሚጠላት ሳሚን ጉንጩን ስለሳመችው ነው?
ያን ጊዜ እኮ እኔም በጣም ገርሞኛል።
ዝም በይ እባክሽ አክስቴ፣ ይሄ ምንም ምክንያት አይሆንም። ሳሚን ከመሳሟ በፊት ይወዳት ነበር ማለት ነው?
ቢሆን ነው እንደዛ የሚጠላት። እሷ እኮ በመንገዱ ከመጣችበት መንገድ ቀይሮ ነበር የሚሄደው።
አይ ወንድሜ የዚህን ያህል ተሰቃይቷል ማለት ነው። እንዴት አልነገረኝም ግን?
ያበሽቀኛል ብሎ ነው ያልነገረ። ለእኔ እንኳን ሲነግረኝ እንዳትናገሪ ብሎ አስምሎ እኮ ነው የነገረኝ።
እሷ ልጅ ግን ስንቱን ወንድ ነው ያሰቃየችው። ስንቱ ወንድ እኮ እንደተባላባት በሷ እኔንም ጨምሮ።
ግን እንደው እንዳትዋሸኝ አንተ ተወዳት ነበር ማለት ነው?
ኧረ እኔማ እንዲሁም ጠይቂያት የዛን ጊዜ እኮ አብረን እንሁን ብያት እምቢ ብላኛለች እኮ።
አንተ ልጅ የምርህን ነው? ግን እንዴት አልነገርከኝም እስከ ዛሬ?
ሚቱን አብረን እንሁን ብያት ጠይቂያት እምቢ ብላኛለች ብዬ ነው የምነግርሽ። በሰዓቱ በጣም ተናድጄ ነበር። ግን
ስማኝ እና ዝም አለ።
እንዲያውም እኮ ከልጁ ጋር የተጣላ ነው ከትምህርት ቤት ወጥቶ አብረው ሲሄዱ ለምንድን ነው አብረሽ የምትሄጂው ብዬ ነው የተጣላሁት እኮ።
ጉድ እኮ ነው። አንተስ ብትሆን እስቲ ለሴት ብለህ ከወንድ ጋር ትደባደባለህ እንዴ?
አይ አክስቴ፣ በሰዓቱ ከእሱ ጋር ሳያት በጣም ነበር የተናደድኩት። እምቢ ባለችም በነገው ዕለት እኮ ነው አብረው ሲሄዱ ያዩዋቸው። አሁን ግን ሳስበው ለምን እንደተጣላሁ በጣም ነው የሚያስጠላኝ።
አንተማ ደፋር ስለነበርክ ጠየካት፣ እምቢ አለች፣ ተደባድባ ይወጣልህ።
በቃ ፍቅሯ ወጣልኝ ወጣልኝ በቃ። ስማ ኃይሉ እንደኔ ከአንዱ ጋር ቢጣላ ይወጣለት ነበረ።
ከልጁ ጋር እኮ በዛን ጊዜ ባትጣላ ፍቅሯም ከአንተ ውስጥ አይወጣልህም ነበረ።
አክስቴ ግን አሁን ሳስበው በጣም ነው የሚገርመኝ። የእውነት አፍቅሬያት ነው? ኧረ እኔ እንጃ ምንም የሚገባ አይነት ነገር አይደለም የልጅነት ነገር።
እንዴ ከልጁ ጋር ስታያት አንተም እንደ ኃይሉ አስጠላችህ?
እንደ ኃይሉ እንኳን አልጠላኋትም። ከዛ በኋላ እኮ እናወራ ነበር። ግን እንኳንም አብራኝ አልሆነች።
እንዴ ለምን?
ወንድም የሚወዳት ልጅ ከኔ ጋር ሆነ አስበሽዋል ምን እንደሚፈጠር? በጣም ነው እኮ የሚደብረው አክስቴ።
አይ ልጅነት፣ የእናንተማ ልጅነት እኮ በጣም ነው የሚለየው።
ቆይ ምንድነው እንደዚህ የሚያስቃል?
ኃይሉና ማኑኤል ልጆች ሆኖ ሲሰሩት የነበረውን ተንኮል ሁሉ እያስታወስን በሱ እየሳቅን እኮ ነው።
ጥሩ አድርጋችኋል። አባዬ የት እንደሄደ አውቃችኋል?
አባትሽማ የት እንደሚሄድ እኛ በምን እናውቃለን ብለሽ ነው?
አይ ቤት ውስጥ ስለነበራችሁ ከቤት ሲወጣ የት እንደሄደ ከነገራችሁ ብዬ ነው።
ሲወጣማ ጠይቄው ነበረ። የማገኘው ሰው አለ ነው ምናምን ነገር ብሎኝ ወጣው።
የማገኘው ሰው የት እንደሆነ አልነገራችሁም?
አልነገረኝም።
ለምን አትደውይላቸውም?
ደውዬለት ነበረ ግን ስልክ አያነሳም። ጭራሽ አሁን ዘግቶታል።
አትጨነቂ፣ የትም አይሄዱም፣ ይመጣሉ።
ከተማውን ብዙ ስለማያውቀው ከጠፋ ብዬ እኮ ነው።
ከተማው ከጠፋባቸው ስልክ አላቸው አይደል? ይደውላሉ።
እሺ በቃ አልረብሻችሁም፣ ተጫወቱ።
ከምራውን አባቷ የት እንደሄደ አሳስቧት ይመስላል። እንደው እኛ የምናወራውን ለማወቅ ብላ እኮ ነው።
አባቷ እኮ ነው አክስቴ። ምንም ያህል ክፉ ቢሆንባትም የአብራኩ ክፋይ ናት። ሲቆይባት መጨነቁ አይቀርም።
መስሎ ነው እባክህ። ቲና ከራሷ በስተቀር ለማንም ነው የማትጨነቀው።
ይህን ፎቶ ወደ ቦታው መመለስ አለብኝ። እንዳየሁት ማወቅ የለባቸውም።
ጉድ ሆነናል፣ ጉድ ሆነናል።
እትዬ ምን ተፈጠረ?
ደረጀ እኛ እንደገደልነው ዮዲት ደርሳብናለች።
እትዬ ምን እያሉ ነው? እኛ እንደገደልነው በምን አወቀች?
ወደ ቤቷ የላኳቸውን ፖሊሶች የውሸት መሆናቸውን አውቃለች።
ቆይ የምን የውሸት ፖሊስ ነው የሚያወሩት?
ሁለት ልጆችን ቀጥሬ ፖሊሶች ነን ብላችሁ አስፈራሯት ብዬ ነበረ። እኔ እንደላኳቸው አውቃለች። የውሸት ፖሊሶች እንደሆኑ አውቃለች እያልኩሽ እኮ ነው።
እትዬ ቆይ ምንድን ነው ያደረጉት?
በእኔ ቤት እኮ ጥሩ ነገር መስራቴ ነው። በደንብ ትፈራለች ብዬ ነበረ ይሄንን ያደረግኩት። ስለ ልብሱም ስለ ስልኩም ሁሉንም ነገር አውቃለች። ቆይ ምንድን ነው የሚሻለን? ለፖሊሶቹ እኮ ከተናገረች አለቀልን። ደግሞም ትናገራለች።
እትዬ እስቲ መጀመሪያ እርሱ ይረጋጉ።
ዘውዲቱ እንዴት ነው የምረጋጋው? ሁሉንም ነገር አውቃለች እያልኩሽ እኮ ነው። ፖሊስ ጣቢያ እንደምትሄድ ደግሞ ነግራኛለች።
እና እርሶ ምን አሏት?
እኔ ምን እላታለሁ ዘውዲቱ፣ አደናብራ እኮ ነው የለቀቀችኝ። ሁኔታዬን ስታይ ግን እኔ እንዳደረግኩት እርግጠኛ ሆናለች።
እንዴት አይነት ነገር ነው? እሺ አሁን ምንድን ነው የምናደርገው?
እኔ አላቅም፣ ግራ ገብቶኛል። የማስበው ነገር ሁሉ ግራ ገብቶኛል። ጉድጓድ ቆፍሬ ሁላ ብገባ ደስ ይለኛል።
እትዬ አንድ ሀሳብ መጥቶልኛል። ለትንሽ ጊዜ ከዚህ ከተማ ወጥተን ወደ ገጠር ብንሄድስ?
ምን?
አዎ፣ እኔም ወደ ቤተሰቤ፣ እርሶም ወደ ቤተሰቡ ልጆቹን ይዘው ይሄዱ።
ዘውዲቱ ምን እያልሽ ነው? ይባስ ልጆቼን ይዤ ወደ ቤተሰቦቼ ጋር ስሄድ ቤተሰቦቼ እኮ ይጠረጥሩኛል።
እትዬ አይጠረጥሩም። እረፍት ሊያደርጉ እንደመጡ ንገሯቸው።
ተይ ዘውዲቱ፣ እንደዛማ አይሆንም። እዚሁ ከተማ ውስጥ ብደበቅ ይሻለኛል። ቆይ የልጆቼስ ትምህርት?
እትዬ አሁን ስለ ትምህርታቸው ሊያሳስበን ይገባል። ትምህርታቸው የትም አይሄድም፣ በፈለጉት ሰዓት ይማራሉ። አሁን የሚያሳስበው የእኛ ጉዳይ ነው፣ ስለ ልጆቹ አይደለም። ነገርየው ሲረጋጋ ተመልሰን እንመጣለን።
እሱስ ልክ ነሽ። እሺ እንሄዳለን። ቤተሰቦቼን የሆነ ነገር ብዬ አሳምናቸዋለሁ።
ቤተሰቦቻችን ጋር እንሂድ። እዚህ ከሆንን ፈልጋ ማግኘቱ አይቀርም።
ቆይ እሺ፣ ልጆቹን እራሱ እኮ ማሳመን መከራ ነው።
የልጆቹን ነገር ተውት፣ ልጆች ናቸው ያምናሉ።
አቤኔዘርም እኮ አክስቱ ጋር ሄዷል። ገና እሱን አምጥተን ልናሳምነው ነው። ልጆች እኮ ናቸው፣ እንዴት ይረዱኛል?
ጎሽ እትዬ፣ እንደዚህ ነው እንጂ አንድ ቀን እዚህ ማደር የለብንም።
እሺ በቃ የልጆቹን ልብስ ለማንኛውም አዘጋጅ።
እትዬ እሺ አዘጋጃለሁ። እርሱም ልብሶትን ያዘጋጁ።
ዘውዲቱ፣ ዘውዲቱ፣
አቤት።
መጀመሪያ እስኪ አንዴ ውሃ ቀቢ።
ከቢሮ ማናጀሩ ደውሎልኝ ነበረ። የስራ ልምድ ጽፌ እልክልሃለሁ ብሎኛል።
ኧረ እግዚአብሔር ይስጠው። ይህም እኮ አንድ ነገር ነው። እንደው ከኔ ጋር ቤት ውስጥ ኩርምት ብለህ ስትውል እንዴት ይጨንቀኛል መሰለህ።
ለምንድን ነው የምትጨነቂው አክስቴ? ፈልጌው እኮ ነው የተቀመጥኩት።
እንዴ ለምንድን ነው የማይጨንቀኝ? ወንድ ልጅ እኮ ነህ። በቤት ውስጥ እንደው ዝም ብለህ ስትቀመጥ እንዴት ነው የማይጨንቀኝ? እኔ ወንድ ልጅ እኮ ነህ አንተ።
አክስቴ ምንም ሀሳብ አይግባሽ። ይህ ሁሉ ዓመት እየሰራሁ ነበር። አሁን እረፍት ፈልጌ እኮ ነው።
እና እሺ አሁን እዚህ ስራ ታገኛለህ ማለት ነው?
ይገኛል፣ አይጠፋም። አንድ ወዳጄም ስላለ እሱን እጠይቀዋለሁ።
ፈጣሪ እርዳህ። እንግዲህ እኔ ሌላ ምን እላለሁ ብለህ ነው።
ምንም አትጨነቂ የኔ አክስት፣ አንቺ ብቻ ጸሎት አድርጊልኝ።
የኔ ልጅ ሁሉ ጊዜ እኮ እንዳደረግኩልህ ነው። አሁንም ደግሞ አደርጋለሁ።
እንዴት አመሻችሁ?
እንዴት ዋሉ አባት?
ይመስገን አለ። ዛሬ ቀኑ በሙሉ አድካሚ ነበር። እንዴት ድክም እንዳለኝ ብታውቁ።
የቲና አባት የት ሄደው ነው? ቲና ቀን ሙሉ እየተጨነቀች ነበር።
የድሮ ወዳጄን ላገኝ ሄጄ ነው። ለምንድን ነው የምትጨነቀው?
ምናልባት ሊሆን ይችላል።
ዝም በላት፣ ከእሷ በላይ እኔ ነኝ የማውቀው። አሁን የት ሄዳ ነው?
መኝታ ክፍል ነው ያለችው።
እስኪ እንዴት እንደዋለች ገብቼ ልያት።
እንደው አንድ ቀን ሳይጠጣ ውሎ ማደር አይችልም ማለት ነው።
አይ አክስቴ፣ ሱስ እኮ ነው። አንድ ቀን ከዘለለው ያብዳል።
በስመ አብ። እንደው ሚስቱንም አቃጥሎ የገደላት እሱ ሳይሆን አይቀርም።
ቲና መጥቻለሁ። ቲና፣ አንቺ ቲና፣ አውቀሽ ነው እንዴ ዝም የምትይኝ?
ስልክ ስደውል ለምን ደግሞ አታነሳው?
ይሄ ባህሪሽ አሁንም አልተወሽም?
የጠየቅኩህን መልስልኝ። የት ሄደህ ነው? ስልክህንስ ለምን ዘጋኸው?
የምሄድበትን ቦታ ሁሉ ለአንቺ መናገር አለብኝ?
አዎ መናገር አለብህ።
ለምን ሲባል?
ቅዱስ ጋር ሄደህ ነው አይደል?
ቅዱስ ጋር ለምንድን ነው የምሄደው?
ምን አለኝ ብዬ ነው የምሄደው? የልጄ ባል ነው ብዬ።
እሱ ጋር ካልሄድክ ማን ጋር ሄደህ ነው አባ? እንዳትዋሽ።
ለምንድን ነው የምዋሽሽ? ምን እንዳታመጪ። እኔ በላይ ከቅዱስ ውጭ አዲስ አበባ ወዳጅ የለውም ብለው አሉሽ?
ዛሬም ጠጣ አይደል?
አዎ ጠጥቻለሁ። ለምን ጠጣ ብለሽ በገዛ ብሬ ልትቆጪኝ ነው?
አልልህም፣ መብት ነው። ግን ሰክረህ ያልሆነ ነገር እንድትቀባጥር አልፈልግም።
ምንም ነገር አልቀባጥርም፣ አታስቢ። አሁን ምንም የሚቀመስ ነገር የለም። እስኪ አምጪልኝ።
ለመጠጥ ያወጣኸውን ገንዘብ ለምግብ ማውጣት ታሳዝኖ ነው ምንም ነገር ያልበላው?
አይደለም፣ አንቺ አሪፍ ምግብ ሰርተሽ ስለምታበይኝ የአንቺ ምግብ ይሻለኛል ብዬ እንጂ ብር ላለማውጣት ሰስቼ አይደለም። አሁን ወሬ ማውራቱን ትተሽ ምግቡን አምጪልኝ። ደግሞ የትላንትናንም አረቄ የተረፈውን ይዘሽልኝ ነይ፣ ልተኛ እፈልጋለሁ። ወሬኛ።
እኔ እኮ በስልክ ደውለሽ ፖሊሶቹ የውሸት ናቸው ስትይ ማመን ያቃተኝ። ቆይ ግን አንቺ ፖሊሶቹ የውሸት እንደሆኑ በምን አወቅሽ?
ምን አረኩ መሰለሽ? ሁሉም ነገር ካለፈ በኋላ በደንብ ማሰብ ጀመርኩኝ። እንዴት ነው አንድ ህጋዊ ፖሊስ ቤትሽ ድረስ መጥቶ ገዳይ ነሽ እያለሽ ዝም ብሎሽ የሚሄደው? የምር ቢሆኑ ኖሮ አንጠልጥለው ነበር የሚወስዱኝ።
አንቺ አዎ ልክ ነሽ። ግን እንዴት ነው ይሄን መጠርጠር ያቃታል?
በዛ ጭንቅ ውስጥ ሆነን እንዴት ነው የምናስበው? ሁሉን ነገር ካለፈ በኋላ ነው ያሰብኩት።
እና ሰውየውን የገደለችው ሚስቱ ናት እያልሽኝ ነው?
በሚገባ ደረጀን አስወግዳ በእኔ ለማሳበብ ነው ሁሉን ነገር ያደረገችው። እንዴ ሳናግራት እኮ ላብ በላብ ሆና ተጨንቃ እኮ ነው ያናገረች።
እሺ አሁን ምን ለማድረግ ነው ያሰብሽው? ለፖሊስ ልታሳውቂ ያሰብሽ ወይስ?
ለፖሊስ ለመናገር እኮ ማስረጃ መሰብሰብ አለብኝ። ለመጨረሻ ጊዜ እኮ ጃኬቱም፣ ስልኩም፣ ወረቀቶቹም ሁሉም ነገር እኔ ቤት ነው የተገኘው። ስለዚህ እኔ ላይ ነገር ሊጠመጠም ይችላል። ስለዚህ ነገሮችን በደንብ በእርጋታ ማሰብ አለብኝ። ማስረጃ መሰብሰብ አለብኝ።
ግን በሁሉም ነገር ከጎንሽ ነኝ። እሺ
ወደሽ ነው። ያንቺ ግን እንዴት ሆነልሽ?
ኧረ ተይኝ፣ የእኔስ ነገር አይወራም።
ማለት?
እነዛ ሁለት ሰይጣኖች እስካሁን እያስመሰሉብኝ ነበር።
ምን ማለት ነው? አልገባኝም።
እስኪ የሆነ ነገር ካገኘው ብዬ ሴትዮዋ መኝታ ክፍል ገብቼ ቁም ሳጥኑን ከፍቼ ሳይልሽ እነዛን ፎቶዎች አገኘሁ።
ምን እየቀለድሽ ነው? እንዴት ሊሆን ቻለ?
የሆነ ቀን መኝታ ክፍሌ ስገባ መኝታ ክፍሌ ተመሰቃቅሎ አግኝቼው ነበር እና የዛን ቀን ከየት ከየት ጎርጉሮ እንዳወጣው አላውቅም።
እነዚህ ውሾች እስካሁን እየቀለዱብሽ ነበር ማለት ነው?
አይገርምሽም? ያኔ ተንበርክከው ይቅርታ ጠይቁኝ አላልኩሽ? ለካ እያስመሰሉ ነው።
አንቺ እነዚህ ሰዎች ግን በጣም ከባድ ናቸው።
በነገራችን ላይ ያን ቀን አማኑኤል እንደዛ ጸባይ ሲቀያየር የሆነ ነገር መጠርጠር ነበረብኝ። እኔ ጀዝባ ሆኜ ነው እንጂ።
እንዴ ከረፈደም ቢሆን ማወቅሽ እኮ አንድ ነገር ነው። ቀድሞሽ የሆነ ነገር ቢያደርጉ ምን ታደርጊ ነበር?
ኧረ ተያቸው። አሁን ግን እንዴት እንደምጫወትባቸው እኔ ነኝ የማውቀው።
አሁንማ አክስቴ ራሷ ሳራ ሳራን እያልክ እኔን ችላ እያልከኝ ነው እያለችኝ ነው።
እናንተ ምን አልካችሁ?
እኔማ ጓደኛዬ ስለሆነች ግዴታ በቀን በቀን ማግኘት አለብኝ አልኳት።
ቀን በቀን?
አዎ ቀን በቀን። ምን ነው?
ቀን በቀን መገናኘት ትንሽ አይከብድም?
ለሚወዱ ሰው ቀን በቀን ማግኘት አይከብድም። እንዲሁም ቀን በቀን ካላገኘሽ ይደብርሻል። እኔ አሁን ይደብረኛል። አንቺ አይደብርሽም?
ቀን በቀን መገናኘትማ ትንሽ ይከብዳል። ማለቴ ስራ ስትል ቤት ስትል ብዙም እኮ አይመችም።
እሱስ ልክ ነሽ። ጊዜም ላይኖርሽ ይችላል።
እንዴት ናችሁ?
ሰላም።
ካሌብ እንዴት ነህ?
እንዴት ናችሁ?
እንዴት ነህ ካሌብ?
ትመጣለህ ብዬ አልጠበቅኩም ነበር።
ሳራ ጋር እኮ ደውዬላት ሳራ ከአማኑኤል ጋር ሱቅ ነኝ ስትለኝ ሱቅ መጣሁ። ሰላም ልበላችሁ ብዬ እኮ ነው።
አሪፍ አድርገሃል። እና ካሌብ ስራ እንዴት ነው?
ስራ ይመስገን በጣም ጥሩ ነው። እማማ እንዴት ናቸው?
አክስቴ በጣም ደህና ናት።
አንቺስ እንዴት ነሽ ሳራ?
ደህና ነኝ እግዚአብሔር ይመስገን።
ያ ፀጉርሽ ላይ
ምንድን ነው?
አይ ትንሽ ክር ነገር ናት።
አመሰግናለሁ ስላነሳልኝ።
ሳራ እቤት መምጣት ለምንድን ነው ያቆምሽው? አክስቴ በጣም እየተቆጣች ነው።
መች ነው የመጣሁት? በቅርብ እኮ መጥቻለሁ። 2 ቀን 3 ቀን ቢሆነኝ እኮ ነው።
2 ቀን 3 ቀን በጣም ብዙ ነው። ቃል የገባሽላት በቀን በቀን እመጣለሁ ብለሽ አይደል?
ቀን በቀን ቤት መሄድ ትንሽ አይከብድም?
እሷ የምትፈልገው ከሆነ አይከብድም።
እሺ እመጣለሁ።
ደስ ይላል።
በሰላም ነው እዚህ ሰፈር የቀጠርከኝ? ሌላ ቦታ እንገናኝ ነው? እንዴት ነህ? ተሻለ?
ተሽሎኛል። ከየት ነው?
የወዲት ጋር ነበርኩ። ለምን የሆነ ቦታ አንቀመጥም?
እዚሁ ይሻላል።
እና እዚህ ጋር ቆመን ልናወራ ነው?
አባትሽን ትላንት አግኝቼው ነበር እና የሆነ ነገር ነገረኝ።
ምንድን ነገረ?
እንድታገቢ የመጣልሽን ሽማግሌ ገለሽ እንደቀበርሽ።
ስለምን ሽማግሌ ነው የምታወራው?
ቲና፣ ምንም እንዳላወቀ ሰው አትሁኚ። እኔ እስር ቤት የገባው ሰዓት እንድታገቢ የመጣልሽን ሽማግሌ ነው ማውራልሽ። ምንም ነገር እንዳትዋሽኝ፣ አንድ በአንድ ነግሮኛል።
ቅዱስ፣ አባዬ ሰክሮ ያወራልክን ነገር አምነክ ነው እየጠየቀኝ ያለከው?
ሲነግረኝ ገና ምንም አልጠጣንም፣ ሻይ ቡና እያልን ነበር።
ቅዱስ፣ እኔ ሽማግሌውን አልገደልኩትም። እንዴ አባዬ ሰክሮ የቀባጠረልን ነገር አምነክ እኔን ትጠይቀኛለህ? ቆይ ለምንድን ነው የምገለው?
እና ቆይ አባትሽ እየዋሸኝ ነበር ማለት ነው?
አዎ እየዋሸክ ነበር። በቃ መሄድ አለብኝ።
ወዲህ ነው የምትሄጂው? ገና አልጨረስንም እኮ።
እንዴ ቅዱስ፣ ሰው ገለሻል እያልከኝ እኮ ነው። እንዴ እንዴት አባዬን አምነክ እኔን እንደዚህ ትጠይቀኛለህ? መሄድ አለብኝ።
ቲና፣ ቲና፣ አገኘሁሽ ማለት ነው። ሰራልሻለሁ ደግሞ።
አደከምኩሽ አይደል አክስቴ?
ኧረ እንደውም አልደከመኝም። በዛውም እግሬ እኮ ተፍታታ። አንተ ጥሩ ነው በጣም።
አክስቴ ለሳራ ዛሬ እንደማፈቅራት ልነግራት ነው።
ወይ
ከዚህ በኋላ ከቆየው አንዱ መጥቶ እንዳይወስድብኝ።
ጎሽ፣ እኔም እኮ የምልህ ይሄንን ነበረ። ስሜትህን እኮ በትክክል ልትነግራት ይገባል። በኋላ ደግሞ አንዱ ቀምቶ እየዬ ስትል እንዳትኖር።
እሺ የምትለኝ ይመስልሻል? ግን
በደንብ ነው የምትልህ። ስጋት አይግባ። ልጄ ግን ምርጫ እሷ ስለሆነች በጣም ደስ ብሎኛል። እኔ ልጅቷን ሳያት ብልህና በሳል ናት። ለኃይሉም እንደሷ ያለች ሴት ነበረ ሁል ጊዜ ስመኝለት የነበረው። ምን ያደርጋል፣ አንተ ግን ምንም እንዳታስብ እሺ እሺ ትልሃለች።
ተስፋ አደርጋለሁ።
እንደው ስታያት እሷ ግን እንዴት ናት? ለአንተ ስሜት ያላት አትመስልም።
ምንም ማወቅ አልቻልኩም አክስቴ። ስሜት ኖሯት ዝም ብላ ይሆን ወይ ስሜት ሳይኖራት ቀርቶ ይሆን? ምንም አልገባኝም።
ስሜትም ቢኖራት እኮ ምናልባት ሴትነቷ ይዟት ይሆናል። ከሱ ይመጣ ጥሩ ነው ብላ አስባም ሊሆን ይችላል እኮ የኔ ልጅ።
እንዲያው ባደረገልኝ።
ያደርግልሃል የኔ ልጅ፣ ምንም ሀሳብ አይግባ። ግን ዛሬ አግኝተሃት ነበር እንዴ?
ነበር።
እና ምን ተፈጠረ ታዲያ?
አሪፍ ቁጭ ብለን እያወራን ነበረ። ካሌብ መጥቶ በጠበጠን።
እንዴ እሱ ደግሞ ምንድን ነው? ትንሽ እንኳን አይነቃም እንዴ?
አባ አባ አማኑኤል እማማ፣ እነዚህ ደግሞ የት አባታቸው ሄደው ነው? ውይ አባ ግን ውይ ምን ማድረግ ነው? የማይሰራ ስራ ይሰራል።
ምንድን ነው ቲና?
አንቺ ልጅ የሆንሽውን ነገር አትናገሪም እንዴ? ከአባቷ ጋር ተጣልታ ይሆን እንዴ?
ምናልባት እኛ ከቤት ስንወጣ እሱ እዚህ ከነበረ
ቤቱን ሁሉ ምንድን ነው ያስመሰሉት?
አክስቴ ቁጭ በይ እንጂ ደክሞሻል።
በዚህማ ከቀጠሉ ቤቱን ምስቅልቅሉ
ማነሽ? እስኪ አንድ ቢራ ጨምርልኝ። አንቺ አሰሚም እንዴ? አንድ ቢራ ጨምርልኝ ያልኩሽ እኮ ነው። ምን ማትረባዋ ናት? አይረቡም እነዚህ ጠቅላላ።
እንደ ሁል ጊዜ እየጠጣ እየመጣ ቤቱን መበጥበጥ፣ እኛን ሰላም መንሳት አይሰለቸው? የሆነ ነገርማ እንድታደርግ ንገራት። ብትፈልግ ቤት ተከራይታ ማስቀመጥ ትችላለች።
አክስቴ እባክሽ ተረጋጊ፣ ለመረጋጋት ሞክሪ።
ሁለቱም እኮ ፊት ስለሰጠናቸው እኮ እንደዚህ የሚጨማለቁብን።
እባክሽ አክስቴ እቅዳችንን አታበላሹ፣ ተረጋጊ።
ኧረ እባክህ አሁን ተነሳና የሆነ ነገር በላት። ቁም ሳጥኑንም ቀጥቅጣ ጨረሰችው። እቃውንም አትሰባብርብኝ። እኔ ተነስ።
እሺ እላታለሁ፣ ግን አንቺ ማውራትሽን አቁሚ።
ቲና ሰላም ነው?
ሰላም።
ምንድን ነው የተፈጠረው? ከአባትሽ ጋር ተጣልታችሁ ነው?
ትንሽ ተጋጭተን።
እና ከአባትሽ ጋር ስለተጣላሽ ነው እንደዚህ ተበሳጭተሽ የምታለቅሽው?
እኔ ቆይ ምን አደረኩት? ለእኔ እንደዚህ ስለሆንኩለት እኔ በጥፊ መማታት ነበረበት። መጠጥ አጠጣ ስላልኩት ነው እንደዚህ የሚያደርገኝ።
ዛሬ እኮ አልጠጡም። ቅርብ ሰዓት ቤት ነበሩ። አልመጡም እንዴ?
ዛሬም አልጠጣም። ሌላ ቀን በሚጠጣው ነገር አንድ ሁለት እየተባባልን ነበር። እኔ እኮ ብዙ የሚያስከፋ ነገር አልተናገርኩትም። እሱ ግን ምንም መረጋጋት ብቻ ነው።
በቃ እሺ፣ አንቺ ተረጋጊ። እንደዚህ አይነት ነገር እኮ በአንዴ ይፈጠራል እኮ።
በጣም ይቅርታ። ከዚህ በኋላ ግን እንደዚህ አይነት ነገር አይፈጠርም። እሺ?
ኧረ ምንም ችግር የለውም። አንቺ ለመረጋጋት ሞክሪ።
እሺ፣ እረጋጋለሁ።
ተነሽ፣ በቃ ፊትሽ ታጠቢ።
እና ሰውየውን ግን አመንከው?
በደንብ አድርጌ ነው ያመንኩት። አቤል፣ ቲና ሰው ከመግደል ወደኋላ የምትል ሴት አይደለች።
እኔ እንጃ፣ እኔ አላውቅም። ማለቴ ላታደርገው እኮ ትችላለች። ገና ለገና አግቢኝ ስላላት ብቻ እራት ገሎ
ከጠረጴዛ ጋር አጋይታ ነው የገደለችው። አቤል፣ ሳስበው ግን የሆነ ጸብ ነበራቸው። ያለምንም ምክንያት ቲና ሰው ልገል አትችልም። ሲመስለኝ ግን የሆነ ከበድ ያለ ጸብ ይኖራቸዋል መሀላቸው። ያም ሆነ ይህ ግን እቺ ልጅ ሰው ገላለች፣ ወንጀለኛ ናት። አቤል እንዴ!
አባትየው ግን አንተ ምን አይነት ሰው ነው? ቆይ እንዴት የገዛ ልጁ ሚስጥር መደበቅ ሲገባው እንደዚህ ብሎ ይናገራል?
ለምን ነገረ እያልከኝ ነው እንዴ?
እኔ ለምን ነገረ አላልኩም፣ ግን ለምንድን ነው በዚህ ደረጃ ክፉ የሚሆንባት?
ለምን ክፉ ሆነባት እሱ አያገባኝም። እኔ በአባትና ልጅ መሀል አልገባም። እኔ እስከማውቀው ድረስ ግን ቲና የምትባል ሴት እያበቃላት እንደሆነ ነው የማውቀው።
ለማንኛውም ግን አባትየውን ባታምኑ ጥሩ ነው ባይ ነኝ።
በደንብ አድርጌ ነው የማምነው። አግኝቻት ነበር እኮ።
እና
አባትሽን አግኝቼዋለሁ፣ ሁሉን ነገር ነግሮኛል። ሰው ገለሽ እዚህ እንደመጣሽ ነግሮኛል ስላት ለ5 ደቂቃ እንኳን ቆማ ማውራት ነው ያቃታት። የምትይዘው የምትጨብጠው እኮ ነው ያጣት። ወዲያው ነው ጥላኝ ሄደችው።
እሺ እንዳልክ፣ እኔ ከዚህ በላይ ምንም ነገር አይደለም።
እንድትለኝም አልፈልግም እባክህ።